ያለንበት ወር የረቢዕ አልአወል ወር ነውና ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ነው ተብሎ ይታሰባል። ስለዚህ በ social media ም ሆነ በተለያየ መድረኮች የጭቅጭቅ መነሻ ተደርጎ የተወሰደው መውሊድን እንደ በዓል አድርጎ ማክበር ይቻላል አይቻልም የሚል ውዝግብ ነው። በመሰረቱ ይሄ ነገር የተፈጠረው ከአራተኛው መቶ በኋላ ተቅሪበን ነው። ሺዓዎች ናቸው የጀመሩት መውሊድ ብሎ በአመት ማክበር እንጂ ነብዩ ሰለላሁ ዐለይሂ ወሰለም ለሙስሊሞች አመታዊ ትዝታ አይደሉም። በቀን አምስት ጊዜ አዛን ሲባል የእሳቸው ስም ይነሳል። አሽሀዱ አነ ሙሐመድ ረሱሉላህ ይባላል። በቀን አምስት ጊዜ ሰላት ስንሰግድ አብዛኛው ሰላት ሁለት ተሸሁድ አለው። አንደኛው ሱብሂ ብቻ ነው አንድ ተሸሁድ ያለው። በሁሉም ላይ አሽሀዱ አነ ሙሐመድ ረሱሉላህ እንላለን። ስንበላ፣ ስንጠጣ፣ ስንቆም፣ ስንተኛ፣ ስንሰራ፣ ስንሸጥ፣ ስንለውጥ የእሳቸው አስተምህሮትና የእሳቸው መመሪያ ከትዝታችን ሁሌ ስለማይፋቅ አመት የምንጠብቅበት ጊዜ የለም እሳቸውን ለማስታወስና ይሄ እንዲሁ እንደ ጉዳይ ተደርጎ ሊነሳ አይገባም። መጀመሪያ ቢድዓ ነው። ቢድዓ ደግሞ ዲንን አያገለግልም፣ ኺድማ የለውም። የተለያዩ መጥፎ ነገሮች ሁሉ በዚህ በቢድዓ ሽፋን ነው survive የሚያደርጉት የሚኖሩት ራሱ። ይሄ መውሊድ የሚባል ቢድዓ ቢኖር አብረው የሚጠፉ ቢጠፋ አብረው የሚጠፉ ብዙ ነገሮች አሉ። በእርግጥ የሚያደርጉ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ከመውደድ ተነስተን ነው የሚሉት። መውደዳቸው ይደግ ይመንደግ ነው የሚባለው። ለምን ወደዳቸው አይባልም። ያ መልካም ካለው ነገር መካከል ያለው ጥሩ ነገር እሱ ነው መሐባው። ግን መሐባው የሚገለጸው ከዚህ ላቅ ባለ መልኩ ሊሆን ይገባል። ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም ይወዱ ነበር። ህይወታቸውን ለሳቸው ዲን ጥበቃ ብለው ሲለግሱ የነበሩ ናቸው። ከዛ የበለጠ መሐባ የለም። እንኳን ነብዩን ሰለላሁ ዐለይሂ ወሰለም ቀርቶ አላህን እንኳን መውደድ የፈለጋችሁ ሰዎች አላህን የምትወዱ መስፈርቱ ይላል ቁርአን፣ قل إن كنتم تحبون الله فاتبعوني يحببكم الله። አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል በላቸው ይላል። ነብዩን ሰለላሁ ዐለይሂ ወሰለም በመከተል ሱናቸውን ህያው በማድረግ የእሳቸውን አስተምህሮት በማደስና በራሳችን ሐያት ውስጥ በማኖር ሁልጊዜ ልናስባቸው እንችላለን። ሰዎች አመታዊ በዓሎችን እያደረጉ እንደ ክብረ በዓል የሚያከብሩት ትላልቅ ክስተት ብለው የሚያስቧቸውን ትውልድ እንዳይረሳው እየሰጉ ነው። ለምሳሌ የአድዋ በዓል እየተባለ በአመት ይከበራል በሀገራችን ደረጃ ማለት ነው። ያ በዓል ባይኖር ኑሮ ምናልባት አድዋ የሚባል ነገር መልሶ የሚያስታውሰው ላይኖር ይችላል። ያንን ለማሰብ ሲሉ ነው። ሌሎችም አሉ እንደዚሁ በየሀገሩ ላይ የሚከበሩ ማለት ነው። የገሌ ጦርነት፣ የገሌ ሀገር ነጻነት፣ የነጻነት ቀን፣ የምን ቀን እየተባለ እነዛን ክስተቶች በትውልድ ጭንቅላት ውስጥ ለማስረጽ ነው። ነብዩ ሰለላሁ ዐለይሂ ወሰለም መቼ እንዲህ ረሳናቸውና እንዲህ እንደመታሰቢያ በአመት ይሄ እስቲ እሳቸውን የምናስብበት ቀን ብለን መያዝ አስፈለገን። ሁሌ አብረን ያለነው ሁሉ አብረው በህይወታቸው በእኛ መካከል ባይኖሩም በሱናቸውና ባስተምሮታቸው የትም ቦታ ሲወደሱና ሲወሱ ነው የሚኖሩት። ሰሐቢዩ ሐሳን ብኑ ሳቢት ጠቅለል ባለ ሁኔታ አስቀምጦታል። وضم الإله اسم النبي مع اسمه إذا قال في الخمس المؤذن أشهد አለ። አላህ የነብዩን ስም ከሱ ስም ጋር አጣምሮታል። አዛን አድራጊ በየትኛውም የዓለም አካባቢ አሽሀዱ ሲል የእሳቸውንም ያነሳላል። وشق له من اسمه ليجله فذو العرش محمود وهذا محمد። ስለዚህ ነብዩን ሰለላሁ ዐለይሂ ወሰለም ከዚህ ላቅ ባለ ሁኔታ በሁሉም ሁኔታ ነው ልናስባቸውና ልንከተላቸው የእሳቸውን እግር ተከትለን ነው ወደ ጀነት መሄድ የምንችለው። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። ግን በመሐባ ስም የሚሰሩ ቢድዓዎች ከነዛ መካከል አንዱ ይሄ የሆነው አንዳችም የሱና መሰረት የሌለውና አኢመተል እስላም ሙጅተሂዶቹ አራቱ መዝሀቦች ያልጠቀሱት ውሎ አድሮ ሺዓዎች ናቸው የጀመሩት። እነሱ ደግሞ ሲጀምሩ አምስት መውሊድ ነበር የሚያደርጉ የነበሩት፣ የነብዩን፣ የፋጢማን፣ የሐሰንን፣ የሁሰይንን፣ የዓልይንና በወቅቱ የነበረው ንጉስ ደግሞ ሺዓዎች ግብጽ ላይ ነው የጀመሩት። የነበረው ንጉስ ደግሞ የራሱ መውሊድ ስድስተኛ በዚህ መልኩ ነበር የጀመሩት። አላማቸውም ያው ግልጽ ነው። አነሳሳቸው የሆነን idea በሰዎች ውስጥ ለማስረጽ መጠቀሚያ አድርገው ነበር ማለት ነው። ውሎ አድሮ ነው እንግዲህ ወደ ሱናው ዓለም ገብቶ እንትን መባል የጀመረው። ደግሞ አንዳንድ ጥሩ ያልሆኑ ነገሮችም አብረውት ይሄዳሉ። ያም ሆነ ይህ ግን እኛ ነቢያችንን ሰለላሁ ዐለይሂ ወሰለም ከዚህ ጠበቅ ባለ መልኩ መውደድ፣ መከተል፣ ሱናቸውን ኢህያ ማድረግ እንጂ ይሄ አስፈላጊ ያልሆነ ነገር የጭቅጭቅ መንስኤ ሊሆን አይገባም የሚል መልእክት ነው።
كل بدعة ضلالة وكل ضلالة في النار፣ ማንኛውም ቢድዓ ጥመት ነው ብለዋል ነቢዩ صلى الله عليه وسلم። ከሳቸው የተሻለ እውነት ተናጋሪ የለምና ይሄን ለመገንዘብ ያ ማለት ነቢዩ صلى الله عليه وسلم መውደድ ጋር አይገናኝም ጭራሽ። ለምን በአመት አንድ የምናስባቸው ብንሆንማ አልወደድናቸውም ነበር ማለት ነው። በጣም ረስተናቸዋል ማለት ነው። በየቀኑ ሐዲሳቸውን እንቀራለን። በየቀኑ እሳቸው ከአላህ ይዘው የመጡትን ቁርአን እናነባለን፣ እንመራበታለን። ስንሸጥ፣ ስንለውጥ፣ ስንበላ፣ ስንጠጣ፣ ስንነግድ፣ በማንኛውም ህይወታችን ላይ ይሄ ነገር ነው መዳበር የሚገባውና የእሳቸውን መሐባም የበለጠ የሚያሰርጽልን ነገም ምን ሰራችሁ ቢባል እርስዎ ያስተማሩትን ብለን አላህ ፊት ለሸፋዓ ተስፋ ማድረግ የምንችለው በዚህ ጉዞ ስንሄድ ነው። እችን ለማስታወስ ነበር የፈለኩት። ወአኺሩ ዳዕዋና አልሐምዱሊላህ ረቢል ዓለሚን።